አሳምረው በመጫወት ላይ ነው። እስቲ እሷን በእናንተ እኔ ብሆን አዝኖ አልቅሰው ረግመዋችሁ ወጥታችሁ እውነት የሚሳካላችሁ ይመስላችኋል? ለፍቶ ጥሮ ግሮ አሳድጎ እዚህ አድርሶ ይሄ ነው ለአባት መልስ? ይሄ ነው ለእናት መልስ?
ሰላም ሰላም የነጽቱ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ እኔ እንጃ እማውራ ጠፋኝ። እንደሰማችሁ ሜላት እንግዲህ ሌላ ታሪክ ይዛ መጣች። እግዚአብሔር አልተጨነቃችሁም? እኔ ግን ጨንቆኛል። በቃ ምን ልበላችሁ ጨንቆኛል። እግዚአብሔር ነው የምላችሁ። ግራ ገባኝ። ማን ልመን? እውነት ትላንትና እንደዛ ደስ ብሎን የእግዚአብሔር ነው የምላችሁ። በጣም ነው ደስ አለኝ ትላንትና በድምጽ ያልገባውም እንጂ እነሱን ቆርጬ ደስ ብሎኝ እንኳን ደስ አላችሁ ብዬ ነበር። እና አብረሽና ሩታ እውነት ደስ ብሎኝ እግዚአብሔር ይመስገን ተሳካለን ብለን ማለት ነው ሁላችን ደስ ብሎን ነበር። ዛሬ ደግሞ ውሸት ነው ሽምግልና፣ ሌላ ታሪክ አለ ከኋላ አለች ሜላት። ማለት የተናገረችው አንዱ ቢያንስ እህቴ ነይና እናትሽና አባትሽ ይቅርታ ጠይቂ ማለታ ትክክል ነው። ግን ሌላ ታሪክ ምን አስወራሽ ሜላት? ምን አስወራሽ? አንደኛ እኮ ለሚዲያ አሳልፈሽ ሰጠሻታል ልጅቷን። ሲጀመር ደግሞ ቤተሰብ ያሰደብሽው አንቺ ነሽ፣ ሩታ አይደለችም። ሩታ 7 ወር 8 ወር ስትሰራ ቤተሰብ ስለ ቤተሰብ አውርታ አታውቅም። ራስሽ መጣሽ፣ ራስሽ ቤተሰብሽን አወጣሽ። ማለት አለማወቃቸው ነው እናትሽ የሰደቡት። እውነት ለመናገር ግን ያሰደብሽው አንቺ ነሽ። እውነቱ ስነግርሽ ማለት ነው አንቺ ነሽ ያሰደብሽው። ሩታ እናቷን አላመጣችም። አይደብርሽም ይላት በእናትሽ ማለት እቴ ነይ እናትሽና አባትሽ ከሽምግልና በፊት ነይ ይቅርታ ጠይቂ ማለቱ okay it's okay እንቀበላለን እኛ፣ እሱ ችግር የለውም normal ነው። ለምን ስለሚከፉ ማለት ነው። ግን ሌላ ታሪክ አለ፣ ሌላ ጉድ አለ፣ ልጅ አለ። ምን ኧረ በኢየሱስ ያላወራችሁ ቅኔ ደግሞ ጌታ ሆይ ያረጀሽ አሮጊት፣ ወይኔ ጌታ አሮጊት፣ ኧረ በማርያም ኧረ እግዚአብሔር፣ ኧረ ሜላት ተይ አታስጨንቅን። ተይ ተይ ግን ተይ ግን ኧረ ተይ ልጅ እህትሽ ልቀቃት፣ ልቀቃት በእናትሽ ትኖሪበት። አታሳዝንሽም? ቢያንስ ምን ያህል በቤተሰብ እንደምታዝን ታውቃለሽ። ግን ትላንትና እንደዛ ደስ ብሏት እግዚአብሔርን ደስ ብሏት እንደዛ ፍልቅ ስትል ቢያንስ ውስጥሽ አትደሰትም? ዛሬ ደግሞ ይሄን ይዘሽ ስትመጪ ምን እንደምሰማት ታውቃለሽ። ግን እህት አይደለችም ብላ እኮ ልጠላሽ ትችላለች። ተይ ግን አረጋጊ። የማንም ምክር አዋጣሽም ራሱ ማለት ነው። አንቺ ሩታ አዋጣሽም ያለሽበት ህይወት ያልሽ አይደለ? አንቺ ደግሞ የሚመክሩሽ አዋጡሽም። እህትሽ ናት። ብትወርቅ የምታነሳሽ እህትሽ ናት። የምትደርስልሽ እህትሽ ናት። አይደብርሽም? በእናትሽ አይደብርሽም? እኔ እውነቴን ነው የምላችሁ፣ ቃላት አጣው። አረ ተውት፣ ልቀቃቸው እነዚህ ልጆች። ተይ ተፋችው። አሁን ስለ ቤተሰብ አላወራችም ይቺ ልጅ። እኔ ግን ለአብርሽ አንድ መልእክት አለኝ። በእናታችሁ መቼም አይሰማም። በእርግጥ ግን ማለት ትንሽ YouTuber እንደማይሰማ አውቃለሁኝ። ገባችሁ? እኛ እንኳን በአቅማችን share ያደረገን share አድርጉ ለልጆቹ። ለኔ አይደለም፣ ለኔ I don't care about። ግን አንድ ለአብርሽ ልንገርህ፣ በእናት ደስታክም አዘንክ ወደ ሚዲያ አታምጣ። በቃ ከቻላችሁ prank ብቻ ይዛችሁ ነው። እስቲ ስለ ሽምግልና ከዚህ በኋላ ባታመጣ ሲያልቅ ብቻ መጥተህ ንገረን በእናት። በቃ የማይደሰቱ አሉ፣ ወቁት። እኔ ጥላት ነው እንጂ እቺ እህት አልልም። እኔ እነዚህ ትላንትና እንደዚህ ደስ ሲላቸው በቃ ማለት ተቃጠለች ይመስለኛል። እኔ ለአብርሽ መልእክት አለኝ፣ ይሄ ነው። በእናት በቃ እስከሚያልቅ ድረስ ሁሉም ነገር እስከሚስተካከል፣ ስለዚህ አታውራን፣ ተው ይቅርብን። እኔ ጨንቆኛል እውነት ለመናገር በጣም ማለት አሰብኩ፣ ራሴን እዛ አረኩትና አሰብኩት። ሩታ ምንድን ነው የሚሰማት? ይሄ ቪዲዮ ስተማችን subscribe ታደርጋለች ታለች። ምን ያህል በሄቷ እንደምታዝን ታውቃላችሁ። ደግሞ ትንሽ ነገር ነው የሚያስከፋት ሩታ፣ አብርሽም እንደዛ ትንሽ ነገር አስቡት። ቢያንስ ብታስቢላት ለይትሽ ምን አለበት ሜላት አይደብርም?
እንግዲህ አብርሽ ከመጀመሪያው እናውቃለን ምንድን ነው ከኋላ አለ። ይኸው ፍቅርም ሚዲያ አለችው። ከዛ በፊት ታሪክ የለውም ልጁ። መቼም እንግዲህ ይሄ ልጅ ልጅ ያለው አቲም እንግዲህ እኔ እንጂ አላቅም። ቅኔው እኮ ቅኔው ማለት በደንብ ላዳመጠ ሰው በጣም ቅኔ ያበደ ነው። ይሄ ልጅ እንግዲህ ሚስት የለውም። ይኸው ፍቅረኛ የነበረችው ፍቅር ናት። እሷም ይኸው ታረቁ፣ خلاص best friend ሆኑ ማለት ነው። ሌላ ታሪክ ምንድን ነው? ሌላ ወሬ ከምታጠነጥኝ ማለት ነው። እቴ ነይ አባትሽና እናትሽ ይቅርታ ጠይቂው ከሽምግልና በፊት ወይም ደግሞ ቤት ተመልሺ ሽማግሌ እስከሚላክ ብቲ ይመረጣል። እኛ ምን ደግፍሽ ነበረ ማለት ቤተሰብ በሩታ እንዲያዝን አንፈልግም እኛ ለምን ጥሩ ስለማይመጣ ማለት ሴት ልጅ ከቤት ተመርቃ ስትወጣ ነው ደስ የሚለን አይደለ? የሚሳካለንም እንደዚህ ነው። ግን እህቴ በእናትሽ ልለምንሽ፣ በእናትሽ ተፋቻቸው። እህትሽ ተፋቺ በእናትሽ እሺ። አብርሽን ተይ፣ አብርሽ ተይ፣ ወንድ ነው ቋቋማል። እህትሽ ግን አትስበሪ፣ ልቧን አትስበሪ በእናትሽ። ማለት ራሴ እዛ አርጌ ነው። ለምሳሌ እኔ አሁን ትላንትና ደስ ብሎኝ ተደስቼ ዛሬ ደግሞ ሌላ ግብዳ ሲመጣብኝ ምንድን ነው የሚሰማኝ? እንደዛ ነው አሰብኩት። እንደዛ ስለተሰማኝ ነው ይቅርታ። ሜላት ማንም ያዋጣሽም፣ አሁንም አመንሽም አላመንሽም እህትሽ ናት የምታዋጣሽ። እህትሽ ሩታ ሆኔ ነገር ባይጎልባት ሆኔ ነገር ባይደርስባት ከቤት አትወጣም። ሲጀምር እቅድ አልነበራትም። ያውን የመገባት እቅድ አልነበረባትም ማለት ኤላ አልነበራቸውም። ሲያወሩ ነበር። እንግዲህ ፍቅራቸውም ድራማ ነው አልሽ፣ ስራ ነው የተጠቀመብሽ ነው። እቺ ልጅ ህፃን እኮ አይደለችም። በጣም smart ናት እኮ ሩታ። እንዴ እንደዚህ እኮ ያየ ሰው ራሱ ሞኝ አትመስልም ልጅቷ። እንኳን አንቺ ማለት ነው እንኳን እኛ smart እንደሆነ ነው የምንረዳው። ተፋቻቸው በእናትሽ ይኑሩበት፣ እስቲ ይኑሩበት፣ ትደሰት እህትሽ ነገ ልጠቅምሽ ትችላለች። ማለት አንቺ ሴት ልጅ ነሽ፣ አንቺ ላይ ቢደርስ ይሄ ነገር። እኔማ ይሄ ማለት የሩታና የአብርሽ እንዴት እንደሳልኩ ታውቃላችሁ? ሳምሪና ፋኒ ገባችሁ? እነሱም ተወጡ እንኳን ማለት ነው። ፋኒና ሳምሪ አስታውሱ። ዛሬ ስንት አመት በዛ ሰዓት አለቅስ ነበር እውነት ለመናገር በቃ ማለት ሁለተኛ ሳምሪና ፋኒ ነው የሆኑት ማለት ነው። አብርሽና ሩታ መከራዩ እኮ በዚህ አብርሽ፣ በዚህ ሩታ፣ በዚህ ኧረ ተውት። እቺ ደግሞ ሆነች ጭራቅ የሆነች ማለት ነው አለች የልጅ እናት የሆነችው ማለት ነው። ለስሙ ሴት ልጅ ነው ወለድሽው። አንቺ ነሽ የምትመክሪ ሲጀምር ሜላት ሲጀምር ወደ ሚዲያ እንድትመጣ ያረግሽው አንቺ ነበርሽ። በአፍሽ ተናግረሻል። እስቲ ተፋቱት፣ ተፋቱት እንዴ! እነዚህ ልጆች ይኑሩበት እንዴ! ድብራችሁም እንዴ! ሜላት 100% እርግጠኛ ሆኜ የምነግርሽ ማለት ነው ቤተሰብሽ በአንቺ ምክንያት ነው የተሰደቡት፣ በአንቺ ምክንያት ማለት ነው። ይሄን እመኚ። ቤተሰብ አሰደብሽ ምናምን አንቺ ነሽ ያመጣሽው። ይሄንን የምናቆኛ ሩታ አላመጣችም። እናቴና አባቴን ተዋውቅ ብላ አላመጣችም። አንቺ ነሽ ያመጣሽው። ወይ ተናድጃለሁ፣ ማውራ ጠፋኝ እውነት።